በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪ የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ እንደተናገሩት፣ የክልሉ መንግስት ፕሮጀክቶችን ጀምሮ በመጨረስና የሕዝቦችን ጥያቄ በፍትሐዊነት ለመመለስ እየሰራ ይገኛል ብለዋል።
የጉራጌ ማህበረሰብ ለረጅም ጊዜ በመንገድ ስራዎች ሰፋፊ ስራዎችን ሲሰራ ቆይተዋል። አሁንም እየሰራ ይገኛል። የክልሉ መንግስትም ለዚህ ለሁሉም ብልጽግና መሰረት ለሆነው ልማት ትኩረት በመስጠት ክልሉ ከተደራጀበት ጊዜ ጀምሮ ሰፋፊ ስራዎችን እያከናወነ ይገኛል። የዛሬው የመንገድ ምርቃት የሚያሳየን መንግስት ለሁሉም ማህበረሰቦች ትኩረት ሰጥቶ እየሰራ መሆኑን፣ ገጠር ከተማ ብሎ ሳይለይ ለሁሉም ማህበረሰብ ትኩረት ሰጥቶ እየሰራ መሆኑን በግላጭ የሚያሳይ ነው ማለት ነው።
የማዕከላዊ ኢትዮጵያ ክልል መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ምስጋና ማቴዎስ በክልሉ ጉራጌ ዞን እኖር ወረዳ ተገንብቶ ለምረቃ የበቃው የጠጠር መንገድ ልዩ ልዩ ድልድዮችን ያካተተ ሲሆን ከ105 ሚሊዮን ብር በላይ ወጪ የተደረገበትም ስለመሆኑ ገልጸዋል።
ዛሬ ያስመረቅነው አራቱን ፕሮጀክት ለማህበረሰቡ ትልቅ ፋይዳ አለው። እነዚህ አራቱ ፕሮጀክቶች አንድ ላይ 105 ሚሊዮን ብር ወጪ ተደርጎባቸዋል። 105 ሚሊዮን ብር ወጪ የተገነቡ ናቸው። እንግዲህ ከዛሬ ጀምሮ እነዚህ ፕሮጀክቶች ለማህበረሰቡ አገልግሎት መስጠት እንዲችሉ መርቀን ከፍተናል እና ከዚህ በኋላ ማህበረሰቡ እነዚህን ፕሮጀክቶች በመጠበቅ፣ በመንከባከብ ተገቢውን አገልግሎት መስጠት እንዲችሉ፣ እንዳይበላሹ እንዲጠብቅ ጭምር መልእክቴን አስተላልፋለሁ።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው መንገድ ከጉራጌ ማህበረሰብ ጋር ቀጥተኛ ትስስር እንዳለው በማስታወስ በዞኑ 243 ኪሎ ሜትር የመንገድ ግንባታ መከናወኑን በመግለጽ የዞኑን ኢኮኖሚያዊ ብልጽግና ለማረጋገጥ ዞኑ ትኩረት ሰጥቶ እየሰራ እንደሚገኝ ተናግረዋል።
የጉራጌ ማህበረሰብ ከጥንትም ጀምሮ መንገድ የሁሉም ነገር ቁልፍ መሆኑን፣ መንገድ ለእርስ በርስ ግንኙነት፣ ለኢኮኖሚ እድገታችን፣ ለማህበራዊ ግንኙነት በጣም ወሳኝ መሆኑ በመገንዘብ ብቻ ሳይሆን በመንግስት ብቻ ምንጠብቅ ረጅም ጊዜ ሊያስጠብቅ ስለሚችል ህዝቡን ራሱን አስተባብሮ አቅም በማስተባበር ሰፋፊ መንገዶችን በመስራት ታላቅ ታሪክ ያለው ህዝብ ነው። እኛም ይህንን የአባቶቻችን ልጆች ነንና አምና አቻምና በዚህ ዓመትም በጣም በርካታ ስራዎች የተሰሩ ናቸው። በሚቀጥል ዓመት መጨረሻ ላይ በጉራጌ ዞን ያሉ ሁሉንም የገጠር ቀበሌዎች ከዋና መንገድ ግን እርስ በርስ ለማገናኘት አቅደን እየሰራን እንገኛለን። አምና ብቻ 243 ኪሎ ሜትር ጠጠር የለበሰ መንገድ ተሰርቷል። ከዚህ ውስጥ ከፍተኛውን ድርሻ የያዘው እኖር ወረዳ ነው።
የመንገዱ መገንባት የህዝቡን ማህበራዊና ኢኮኖሚያዊ ትስስር በማጠናከር ረገድ የጎላ ድርሻ አለው። ታዲያ ያነጋገርናቸው የአካባቢው ነዋሪዎችም በመንገዱ መገንባት መደሰታቸውን ገልጸው ምርታቸውን ወደ ገበያ ለመውሰድና እናቶችና ህጻናትን ወደ ጤና ተቋም በፍጥነት ለማድረስ እንዳስቻላቸው ተናግረዋል።
ማህበረሰቡ በጣም ሲቸገርና ለአመታት የተጎዳ የነበረ ህዝብ ነው። ብቻ ይሄ ህዝብ ይሄ ቀበሌ ብቻ ሳይሆን አጠቃላይ አጎራባች ቀበሌዎችም ያሉ ቀበሌዎችም በተመሳሳይ ያው ሬሳ እንኳን ሬሳ ከአዲስ አበባ ሲመጣ የወደቀበት ሁኔታና በውሃ ላይ የወደቀበት ሁኔታና ለትልቅ ፈተና የደረስንበት ሁኔታ ነበር። ዛሬ በክልላችን መንግስት ይሄ እድል በማግኘታችን ማህበረሰቡ በጣም ከፍተኛ ደስታ ነው ያለው።
ይሄ መንገድ በመሰራቱ በጣም ደስተኛ ነኝ። ድልድዩም በመሰራቱ በጣም ደስ ነኝ። ምክንያቱ በፊት የነበረብን ችግር በጣም ከፍተኛ ችግር ነበረ። እርጉዝ ሴቶች፣ እናቶች ሲወልዱ በጣም የተቸገር ነበር። ይሄ ድልድይ ባለመሰራቱ በቃሬዛ እየተሸከምን እንደገናም ውሃም የሞላ ጊዜ ሐኪምን ቤት ለመውሰድ እንቸገር ነበር። አሁን እግዚአብሔር ይመስገን ከቤታችን የአምቡላንስ ቁጥር ከያዝን መጥተው እነዚህ እርጉዝ እናቶች ያሸጋግርልናል፣ ወደ ሐኪም ቤት ይወስድልናል ማለት ነው።
ህዝቡ ይቸገር ነበር። ውሃ ሙላት ይቸግረውና ወንዙ ሞልቶ ወርዶ እስከሚያልቅ ድረስ ቆመን ነበር የምንጠብቀው። የወደኛ ሰው መሸጋገሪያ፣ የዚህ ሰው ወደዚህ መሸጋገሪያ ቆመን የጠበቅን ነበር። ህመም ቢሰማን ሰዓት በቃሬዛ ነበር ሐኪም ቤት የምንሄደው። አሁን ይኸው ባጃጅ አለ፣ መኪና አለ፣ መቶ በመንግስት አቅም። መንግስት ደግሞ ይሄ ነገር አስቦ በመስራቱ በጣም በደስታ እናመሰግናለን። ወደፊትም ብዙ ነገር እንዲሰራልን ምኞታችን እናደርጋለን።